ጊዜ እያደረ አዳዲስ ነገሮችን እያሻገረ ወደፊት ማምጣትና ማሳየት የእሱ ብቻ የተሰጠው ተግባር እስኪመስል ድረስ በየቀኑ፣ በየሰዓቱ፣ በየዓመቱ አፋችንን ጭነን የምንመለከታቸው፣ የምናያቸው አዳዲስ ፈጠራዎችን ያስመለክተናል። ታዲያ ቴክኖሎጂው በየጊዜው እያደገና ፉክክሩም እየተጠናከረ ሲሄድ ዓለምን ጉድ የሚያስብሉ ከፍ ያሉ ፈጠራዎች ብዙ ናቸው። Artificial intelligence ወይንም ሰው ሰራሽ አስተውሎት የሰው ልጆች ሕይወት ለማቅለል የሚያስችል ቴክኖሎጂ ሲሆን ከእነዚህም የፈጠራ አይነቶች መሃል ቋንቋ የሚተረጉሙ፣ መረጃን የሚተነትኑ፣ ንግግርን ወደ ጽሑፍ የሚለውጡና ለየትኛውም ጥያቄ ምላሽ መስጠት የሚችሉ artificial intelligence ን የሚጠቀሙ መተግበሪያዎች እየተበራከቱ ነው። በቅርቡ የወጣ ጥናት artificial intelligence 300 ሚሊዮን የሰው ልጆች ሊሰራቸው የሚችሉ ስራዎችን ተክተው መስራት እንደሚችሉ አመላክቷል። ይህም ዓለምን ጉድ ሳያሰኝ አይቀርም። ስጋቱን እንረዳለን፣ ግን ከጉዳቱ ጥቅሙ ያመዝናል ያሉ ሀገራትም ከፍተኛ መዋለ ንዋይ በማፍሰስ በዘርፉ ላይ እየሰሩ ይገኛሉ። ከዚህም በተጨማሪ በ artificial intelligence ተሰራች የተባለችው ቁርጥ የሰው ልጅ የምትመስለዋ ፈጠራ ናት። ይህች አዲስ ፈጠራ ከሰዎች ጋር መግባባት እንድትችል ተደርጋ ተሰርታለች የተባለ ሲሆን የሰዎች አካላዊ እንቅስቃሴና የቃላት ልውውጥን መሰረት በማድረግ ምላሽ ትሰጣለችም ተብሏል። የቤጂንግ አጠቃላይ Artificial Intelligence ኢንስቲትዩት በቀጣይ ተጨማሪ ማሻሻያዎችን በማድረግ ቀስ በቀስ ሌሎች ፈጠራዎችን ይፋ እንደሚያደርግ ጭምጭምታ ብቻ ሳይሆን በፍጥነት እየሰራች እያሳየችም ትገኛለች። ለዓለማችን ስጋት ሆኗል የተባለው artificial intelligence ጥብቅ ቁጥጥር ካልተደረገበት ለሰው ልጆች መጥፋት ምክንያት ሊሆን እንደሚችል ተመራማሪዎች በተደጋጋሚ ማስጠንቀቃቸው ይታወሳል። ለዚህም ማሳያ የሆነው ታዲያ ቁርጥ ሕፃንን ልጅ በ artificial intelligence ተሰርታ ለእይታ ስትበቃ ወገን ወዴት እየሄድን ነው ሳያስብል የቀረ አይመስልም። በቤጂንግ Artificial Intelligence ኢንስቲትዩት የተሰራችው ይህች አዲስ ፈጠራ ለመጀመሪያ ጊዜ በአውደ ርዕይ ላይ ለጎብኚዎች ቀርባለች። የወቅቱ የቴክኖሎጂ ፉክክር የሆነው artificial intelligence ወይንም ሰው ሰራሽ አስተውሎት በየሀገሩ አዳዲስ ፈጠራዎች ይፋ እየተደረገበት ሲሆን ቻይናም የመጀመሪያውን ሕፃን artificial intelligence እንካችሁ ስትል አሳይታለች። የቤጂንግ ጠቅላላ Artificial Intelligence ኢንስቲትዩት የተሰራችው ይቺ ሕፃን ሰው ሰራሽ አስተውሎት በአውደ ርዕይ ላይ ለተመልካቾች ስትቀርብ የ artificial intelligence የመጨረሻ ጣራውስ ምን ይሆን ብለው የሚጓጉ ሰዎችንም ቁጥር ከፍ እንዲል አድርጓል። ገሚሱ የዚህ ፈጠራ ጉዳይ ልጓም ከሌለው ችግር መፈጠሩ አይቀሬ ነው ሲሉ፣ በሌላ ወገን ደግሞ የለም ገና ብዙ እንጠብቃለን ከሚሉት ጎራ ናቸው። ታዲያ ይህቺ ሕፃን ከ3 እስከ 4 ዓመት ዕድሜ ካላት እውነተኛ የሰው ልጅ ጋር ተቀራራቢ አስተሳሰብ ይኖራታል መባሉ ደግሞ ነገሩን ተደንቀን እንድንመለከት አድርጎናል። አዲሱ ፈጠራ የሕፃናትን ባህሪ ለማጥናት አይን ገላጭ ይሆናል የተባለ ሲሆን ይህቺ ሕፃን የራሷ የሆነ ደስታ፣ ሐዘንና ንዴት ስሜቶች እንዳላት ቁርጥ የሰው ልጅ ለመምሰል የተቃረበችም ናትም ሲሉ ተናግረዋል። ከዚህ ጋር ተያይዞ የፍቅር ጓደኞቻችሁን እንዴት አገኛችሁ ብትባሉ ብዙዎቻችሁ አጋጣሚና የየቀን ልምድ ላይ የተመሰረተ አሊያም ቤተሰብ አጭቶላችሁ ይሆናል አይሆንም የሚለው በደንብ ከተለየ በኋላ ትዳርና ቤተሰብ የመሰረተ ብዙ ነው። በዚህም ሂደት ሁለቱ ጥንዶች በደንብ ተጠናናን ካሉ በኋላ ነው ወደ ትዳር የሚገቡት። ሆኖም የመጠናናቱ ጊዜ ላይ የነበረው ባህሪ ትዳር ውስጥ ከተገባ በኋላ ቅይር የሚሉትንም ሰዎች ቤት ይቁጠራቸው። ይህንን ያነሳነው የሰው ሰራሽ አስተውሎትን ተጠቅሞ ሩሲያዊው የኮምፒውተር ባለሙያ ሴቶችን ማማለል የሚያስችል ሶፍትዌር መስራቱን አሰምቶናል። የ23 ዓመቱ ሩሲያዊ ወጣት አሌክሳንደር ዛዳን ከሰሞኑ የዓለም መገናኛ ብዙሃን ጣቢያዎችን ሲያነጋግርም ቆይቷል። ይህ ሶፍትዌር ባለሙያ ከአንድ ዓመት በፊት ይፋ የተደረገው ChatGPT የተሰኘው artificial intelligence ወይንም ሰው ሰራሽ አስተውሎትን በመጠቀም ሚስት ማግኘቴን እወቁልኝም ብሏል። ባለሙያው የሰራው ቴክኖሎጂ ስለሱ ባህሪ፣ ፍላጎት፣ ዝንባሌ፣ ዕድሜና ሌሎች መረጃዎችን በማሰልጠን ለሱ የምትስማማ ፍቅረኛ እንዲፈልግለት አድርጓልም ተብሏል። ይህ artificial intelligence በተሰጠው መረጃና ባገኘው ስልጠና መሰረት በአሌክሳንደር ፍላጎት መሰረት የምትስማማውን እንስት ፈልጎ እንዳገናኘው ሲገልጽ የፍቅር ጓደኛን ማግኘት የዚህን ያህል አቅልሎልኛል፣ ለሌሎችም ይተርፋል ይላል። ይህ chatbot 5239 እንስቶችን ለአሌክሳንደር አገናኝቶታል የተባለ ሲሆን ከእነዚህ ውስጥ ካሪና ኢምራቫን የተሰኘች እንስት ካገናኘው በኋላ አስደሳች የፍቅር ጊዜያትን በማሳለፍ ላይ ይገኛል። ChatGPT ን ተጠቅሞ ባዘጋጀው የ chatbot አማካኝነት ቴክኖሎጂው በራሱ ከሴቶች ጋር መልእክቶችን ከተለዋወጠ በኋላ ምርጥና ፍቅረኛ ሊሆኑ የሚችሉ 160 ሴቶችን ከመረጠለት በኋላ አሌክሳንደር 12ቱን በአካል እንዳገኛቸውም ጭምር ተናግሯል። አሌክሳንደር ዛዳን በመጨረሻም ከ12ቱ እጩ ፍቅረኞች ውስጥ ካሪና ኢምራቫን እንደመረጠም ገልጿል። ግለሰቡ አሁን ላይ ለፍቅረኛው ካሪና የታገቢኛለሽ ጥያቄ አቅርቦ ተቀባይነትን ማግኘቱን ተከትሎ የጫጉላ ሽርሽር ጊዜያቸውን በሆንግ ኮንግ እና ማካው በማሳለፍ ላይ መሆናቸው ደግሞ የዚህ የሰው ሰራሽ አስተውሎት ዓለምን ጉድ ያስባሉ ፈጠራዎች ውጤት ናቸውም ተብሏል። እነዚህ አነጋጋሪ ፍቅረኞችም የፊታችን ነሐሴ ጋብቻቸውን ቤተሰቦቻቸው በተገኙበት ለመፈጸም ቀነ ቀጠሮ እንደያዙ፣ ለዚህም ደግሞ ዋነኛ አስተዋጽኦ ካደረጉ የዚህ ሰው ሰራሽ አስተውሎት አጀብ ከሚያስብሉ ፈጠራዎች መካከል እንደሆነም ጠቀስንላችሁ። ደግሞ ደግሞ የሞታችሁን ቀን አውቀዋለሁ ወይንም ሰሞኑን መገመት ቀላል ነው የሚለው አዲሱ የሰው ሰራሽ አስተውሎት ፈጠራ የምንሞትበትን ቀን የሚተነብየው artificial intelligence ስራ ነው። ደግሞ በተስፋ የምንኖርን ሰዎች ልክ እንደ ሰርግና የተለያዩ ሁነቶች ቀነ ቀጠሮ ሞታችንንም የሚወስንልን ሲመጣ ደንገጥም ብለናል። ነገር ውስጥ እንዴት ይሁን የሚሰራው የሚል ጥያቄም ፈጥሮብናል። ነገሩ ግን በአሜሪካና ዴንማርክ ተመራማሪዎች የተዋወቀው ቴክኖሎጂ ትንበያ 78% ስኬታማ ሆኗልም ተብሏል። የአሜሪካና የዴንማርክ ተመራማሪዎች ያስተዋወቁት Life 2VEC የተሰኘው artificial intelligence ስርዓትን የሰዎች አጠቃላይ መረጃን እንዲያጠና ተደርጎ ነው ትንበያውን የሚሰጠው። ይህ ሰው ሰራሽ አስተውሎት የልደት ቀን፣ የትምህርት ቤት ታሪክ፣ ደሞዝ፣ የቤትና የጤና ሁኔታን እንዲያጠና የተደረገው Life 2VEC ከዴንማርክ የጤናና ስለ ሕዝብ ተቋማት የተገኙ የ6 ሚሊዮን ሰዎችን መረጃም ተጭኖበታል። በእነዚህ መረጃ መሰረትም የሰዎችን የመሞቻ ጊዜ የሚተነብየው የቴክኖሎጂ ተሞክሮ ውጤታማ መሆኑ ነው። ተመራማሪዎቹ ሲናገሩ የኔን መጨረሻ ማወቅ አለብኝ ብለው ልባቸው የተንጠለጠለ ሰዎች ቁጥርም ለጉድ ሆኗል። ከ2016 እስከ 2020 ባሉት 5 ዓመታት በሕይወት ያሉና የሌሉ እድሜያቸው ከ35 እስከ 65 የሆኑ ሰዎች መረጃን በመስጠት ማን እንደሚሞትና ማን በሕይወት እንደሚቆይ እንዲተነብይ የተደረገው ይህ ፈጠራ አጀብ ያላለለት የለም። በዚህም ቴክኖሎጂ ትንበያ 78% ትክክለኛ ሆኖ ተገኝቷል ይላሉ ተመራማሪዎቹ። ቴክኖሎጂው የሚሰጠው ትንበያ ከድንገተኛ ሞት ሊጠብቅ እንደሚችል የሚያነሱት ተመራማሪዎቹ በኢንሹራንስና መሰል ኩባንያዎች እጅ ከገባ ግን መልሶ እኛኑ የሚጎዳ ነው ባይ ናቸው። Life 2VEC በአሁኑ ወቅት ግለሰቦች እንዲጠቀሙበት አልተለቀቀም። ይሁን እንጂ በርካታ የቴክኖሎጂ ኩባንያዎች መሰል የ artificial intelligence ን ወደ ስራ ለማስገባት ጥረት በማድረግ ላይ እንደሚገኙም ሰምተናል። ታዲያ በዛሬው ፕሮግራማችን ቴክኖሎጂ ከውልደት እስከ ሞት ያሉትን ተፈጥሯዊ ሂደቶችን የሚተካ ፈጠራዎችን ሲያመጣ ከነዚህ ፈጠራ መሃል ያስገረመንን የሰው ሰራሽ አስተውሎት ፈጠራዎች ዘይገረም ትሉበት ዘንድ እንደዚህ ያቀረብንላችሁ።